ሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ሼህ ዒሳ ሐምዛ ረሕመቱላህ ዓለይህ ክፍል 7 ከክፍል 6 የቀጠለ። ራስ ብሩ ከዚህች ጊዜ ጀምሮ ተሽሯል። ጠዋት ቤተ መንግሥት እንዳይገባ አሁኑኑ ትእዛዝ ይተላለፍ፣ እንዳያምፅ ጥንቃቄ መደረግ አለበትና ለፊት አውራሪ ሀብተ ጊዮርጊስ ጉዳዩ ይድረስ ፈጣን ውሳኔ አስተላለፉ። ራስ አበበ ብሩ ጠዋቱን ከስራ ታገዱ። ወደ ሲዳሞ ግዛት እንዲዛወሩም ተደረጉ። ለሼህ ዒሳ የተከሰሱበት ውዝፍ ግብርም ተነሳ። በእርሳቸው ያለሰለሰ ድካም የቃዲያዊ ስርዓት ጸና፣ በዘሊቅነት ፈካ፣ ለትውልድም ተረፈ። የሼህ ዒሳ ፋና በጎጃም ጊዜው በ1937 አካባቢ እንደሆነ ይነገራል። ሼህ ዒሳ መብት በሚያስከብሩበት ወቅት ነው። ከሹማምንት ጋር ጥል ውስጥ ገቡ። በክፉ ታዩ። በወንጀለኛነት ተከሰሱ። የድፍረት ቃል ተናግረሃል ተብለው ለእስር ተዳረጉ። ኢትዮጵያ የጋራ ናት እያላችሁ በተግባር ግን የጋራ ሀገር አላደረጋችኋትም ብለው መሳፍንቱን በመገሰጻቸው ነው ይባላል። በኃይለ ቃል ከመናገራቸው ጋር በዕለቱ ሚኒስቴሮች ስብሰባ ላይ ነበሩ። ሼኽ ዒሳ ዘልቀው መግባት እንደማይችሉ በደጅ አሳላፊዎች ተነገሩ። በር ገፍተው ገቡ። ቀጥለው በቁጣ ተናገሩ። በዚያም ለቁም እስር ተዳረጉ። በግዞት የታሰሩበት ቦታ ጎጃም ውስጥ ነው። የቁም እስረኛ ተደረጉ። ከግል ጠባቂዎቻቸው ውጪ ማንም የለም። በአካባቢው የሚያውቁት አልነበረም። በስፍራው ሙስሊም አለመኖሩ ተነግሯቸዋል። ኑሯቸውን ቀጠሉ። በጊዜ ሂደት በአካባቢው የሚኖሩ ሙስሊሞች መታየት ጀመሩ። ከሼህ ዒሳ ጋር ተዋወቁ። ጥያቄና ብሶት እንዳላቸው አሳወቁ። ከዚያ መካከል አንዱ በጥንት ዘመን የሙስሊሞች የቀብር ቦታ የነበረ ነገር ግን በግፍ ስለተወሰደ እርሳቸው ያስመልሱላቸው ዘንድ ጠየቁ። ሼኽ ዒሳ የትግል ወኔያቸውን ዳግም አቀጣጠሉ። ስለ ፍትህ ለመመካከርም ተነሱ። በጊዜው በዕድሜ ቢገፉም ሕሊናቸውን አላሟሸሹም፣ መንፈሳቸውን አላዛሉም፣ አንደበታቸውን አልለጎሙም። በጎጃም ቆይታቸው ሰዎችን እየሰበሰቡ ሃይማኖትን አስተማሩ። መልካምነትን ለማስረጽ ሞከሩ። አያሌዎችን ወደ ጎዳናቸው መለሱ። ከዚያ ጊዜ ጀምሮ እስልምና እንደገና ጸና፣ ፋናና ዳናው ጎላ። በአካባቢው የሚኖሩ ሙስሊሞች የመስገጃና የቀብር ቦታ እንዲሰጣቸው ዘንድ ባሳወቋቸው መሰረት ምልከታቸውን ለጠቅላይ ግዛቱ አመለከቱ። ነገር ግን ጎጃም ውስጥ ሙስሊም እምብዛም የለም። አንተ ሃይማኖት ቀያሪ ነህን? የሚል ሙገታ ገጠማቸው። ክስ ተመሰረተባቸው። ለአጭር ጊዜ ከግዞት ወጥተው ወደ እስር ቤት ተዛወሩ። በዚሁ ጊዜ ነፃ የሚያወጣቸው ሁኔታም ተገኘ። በአካባቢው ነዋሪ የነበረ አንድ ሙስሊም ነጋዴ በሼኽ ኢሳ የተጠየቀው ቦታ ጥንቱኑ የሙስሊሞች የቀብር ክልል እንደነበር የሚያረጋግጥ ሰነድ አቀረበ። እርሳቸውም ነፃ እንዲባሉ አስደረገ። ሼኽ ዒሳ ያመላከቱት ይኸው ጉዳይ አዲስ አበባም ደርሶ ነበርና መስጂዱ ከተፈለገበት ቦታ ላይ እንዲገነባ ፈቃድ ተሰጠ። አባይን አልፎ ከሚገኘው የደጀን ከተማ አቅራቢያ መስጊዱ ተሰራ። መስጊዱ የጉራጌው ሼህ ያሰሩት መስጂድ እየተባለ ይታወቃል። በጎጃም ሌላም አሻራ እንደነበሩ ይነገራል። ደብረ ማርቆስ ውስጥ በጣሊያን ዘመን የተሰራ መስጂድ ነበረ። ወራሪው ሲወጣ መስጊዱ ለመሳፍንቶች ተላልፎ ተሰጠ። ሼኽ ዒሳ መስጊዱ እንዲመለስ ታገሉ፣ ለማስመለስም ቻሉ። በመስጊዱ ራሳቸው ሙዓዚን ደግሞም አሰጋጅ እየሆኑ ማገልገል ጀመሩ። ማህበረሰቡን አነቃቁ። በአካባቢው ለቀብር የሚሆን ቦታ ገዝተው ለመቀበሪያነት አዋሉ። በተመሳሳይ መልኩ እዚያው ጎጃም ጨረቃ አውራጃ በተባለው ቦታ የጠፍ መሬት በማስፈቀድ የመቀበሪያ ቦታ ማቋቋማቸውም ይታወቃል። ድንበር ዘለል ክልል ሁሉ የሆኑ የሼኽ ዒሳ አበርክቶች እጅግ ናቸው። መሰል የተዛቡ ሂደቶችን በማረም፣ የተበደሉትን በማቃናት፣ የተገፉትን በመርዳት ላይ ያተኮረ አድርጎታቸው ሰፊ ነው። ከየትኛውም አካል ጋር በአንዳቸውም ወገን ዘንድ ጥልና ቁርሾን ሳያጭሩ በጥበብ ታግዘው ግፉዓን ወገናቸውን አገለገሉ። ረብ የለሽ መቃቃሮችን ገተው ወደፊታዊ ጋሪዮሾችን ደለደሉ። አራማጁ ሼኽ ዒሳ ሐምዛ ረሕመቱላህ ዓለይህ። የሀገር ፍቅርና ብሔራዊ ትግል። ሼኽ ዒሳ ለሀገር ሟች ነበሩ። ኢትዮጵያን ወዳድ ናቸው። ሕይወታቸውን ለሀገር አንድነት የገበሩ፣ ለሀገር ልማት የጣሩ፣ ለሀገር እድገትና ስልጣኔ የማተሩ፣ ከተበዳዮች ጎን የቆሙ የነጻነት ዳና፣ የፍትህና የሰላማዊ ትግል አባታዊ ፋና ናቸው። በብልህነታቸው ባለሰለሰ ትጋታቸው ይታወቃሉ። ከሀገሪቱ ታላላቅ መሪዎች ጋር እየቀረቡና እየተማከሩ የለውጣዊ ጥረታቸውን አበርክተዋል። ችግርን በጥበብ፣ ሀገራዊ ደህንነትን፣ ልዩነትን በአንድነት፣ መድሎን በአብሮነት እያቀጠኑ አስጠብቀዋል። ሰላምን አስፍነዋል። እንደተበደለ የሚያምን ወገናቸውን ከወደፊታዊ የሀገር ጉዞ ጋር ተሳልጦ እንዲጣመር አስችለዋል። የዘመናቸውን ኢትዮጵያዊ ሙስሊም ለሀገር እንቅፋት ሳይሆን ምርቃት፣ ጎታች ሳይሆን አበራታች፣ አኮሳሽ ሳይሆን አነሳሽ ባስደረገ ስነ ልቦናዊ ክር ጠልፈው ሰርተዋል። ለኢትዮጵያ የነበራቸው ስስት ይደንቃል። ፍቅራቸው ያስደምማል። ወደ ንጉሳኑ ቢሮ ለጥብቅ ጉዳይ ባቀኑበት ጊዜ ከሁሉ ጉዳያቸው በፊት አደራ ኢትዮጵያን ጠብቃት፣ ከመጠጥና ከስካር አርቀህ ንጹሕ ውሃ ብቻ እየጠጣህ አደራህ ናትና ተረክበህ ያዛት እያሉ ወትውተዋል። ፍኖት ለግሰዋል። ሼህ መሐመድ ኢብራሂም የሼህ ዒሳን ትትርና ሲገልጹ ባጭሩ ታጥቄ ወገቤን አስሬ እሰራለሁ ያሉት ለእምነቴ ለአገሬ የሐበሻው ዑመር ሼህ ዒሳ ቃጥባሬ ይሏቸዋል። ልክ ነበሩ። የሀገር ሰንደቅ ከሃይማኖት ጋር የማዋጅ ጥበብ የስልጥንነታቸው ማሳያ፣ ሀገር ወዳድነታቸውን ማጣቆሚያ ከሆነው ተግባራቸው መካከል የኢትዮጵያን ባንዲራ አረንጓዴ፣ ቢጫ፣ ቀዩን አርማ ከሆነው ተግባራቸው እችን አረንጓዴ፣ ቢጫ፣ ቀይ የያዘ ጥለት በኮፍያው ዙሪያ በአምስት ኮከብ ተከፋፍሎ የሚሰራበትን ሁኔታ አመቻችተው በተከታዮቻቸው ላይ ደንግገው በልማዳዊነት አስርጸዋል። ኢትዮጵያዊነትንና እስልምናን አብሮ ማስኬድ እንደሚቻል ለሚመለከተው ሁሉ ትምህርት ሰጥተዋል። እስላማዊና ሀገራዊ መልእክትን ቀይጠው ለማስተላለፍ ችለዋል። የዘመኑ ሙስሊም ኢትዮጵያዊ እምነቱንም ሀገሩንም እንዲወድ ለማድረግ በኮፍያው ተገልግለዋል። በኢትዮጵያዊው ኮፍያ ሙስሊሙን በባለ ሀገርነት ስሜት ለማነሳሻ፣ ለፍትህና ለእኩልነት ለማታገያ ዘዴ አድርገውት ነበር ይባላል። ሼኽ ዒሳ ሐምዛ አልቃጥባሬ። ያ ጀማዓ፣ ኢንሻአላህ ይቀጥላል። አሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።